ኢትዮጵያ ከውጭ በከፍተኛ ወጪ የምታስገባውን የስንዴ ምርት በሀገር ውስጥ ለመተካት ብሎም ያላትን ከፍተኛ የመልማት አቅም ተጠቅማ ለሌሎች ለመትረፍም እያደረገች ባለው ጉዞ ውጤታማ ስራዎች እየተሰሩ ይገኛል። አርሶ አደሮችንም ተጠቃሚ ያደረገ ሆኗል የመስኖ ስንዴ ልማት። የጅማ ዞን ሰቃ ጨቆርሳ ወረዳ አርሶ አደሮችም ከመስኖ ስንዴ ስላገኙት ጥቅምና በዘንድሮ የእርሻ ስራቸው ስለሚጠብቁት ምርታማነት ነግረውናል።
1 ሄክታር ሰርቻለሁ። በግምት አንድ 40 ኩንታል 45 አገኛለሁ ብዬ አላህ ነው የሚያውቀው፣ እያሰብኩ ነው። ይወጣል ብዬ እየገመትኩ ነው። ይሄ ስንዴ ነው የሚሻለው። ድሮ ድንች ነው የሚሰራው። ድንቹን ትቼ አምና ወደዚህ ተመልሼ እንሰራው ሰርቼ ብዙ አስገኝቻለሁ፣ ሽጫለሁ። አሁን እስካሁን ድረስ ቤት ቀለብ እየበላው ነው።
Amma kan na gammachiise nu san birrii lakkaa'uudha malee waa tokko na gammachiifne inni.
ከዚህ በፊት ብር መቁጠር ነው እንጂ በምርቱ ደስተኛ አልነበርኩም። አሁን ግን እጅግ በጣም ደስተኛ ነኝ። ለልጆቼም ምግብ እንደፈለግን ነው። የተረፈውን ደግሞ ሽጠን ገንዘብ እናገኝበታለን። ገበያም ብንወስደው ተረጋግተን ነው የምንሸጠው። በገበያው ደስተኞች ነን። በሬያችንን ሳንሸጥ እቤት ውሎልን ያለው።
Hambisee silaa kan binnee nyaannu bareechee nu fayyadee nu gammachiise.
በዘንድሮ የ2014 የመጀመሪያ ዙር የበጋ መስኖ ስንዴ ልማት እንደ ሀገር ለማልማት የታቀደውን 400 ሺህ ሄክታር ማሳካት ተችሏል። ከፍተኛ ምርታማነት ካላቸው አካባቢዎች በጅማ ዞን ነው የምንገኘው። በዚህ ዞን 62 ሺህ ሄክታር በላይ ማልማት ተችሏል። ከዚህም 2.5 ሚሊዮን ኩንታል ምርት ይጠበቃል።
ወደ 62,676 የሚሆን በዞናችን በ20 ወረዳና 460 የሚሆኑ ቀበሌዎች ላይ በአሁኑ ሰዓት በስንዴ ተሸፍኖ ያለበት ሁኔታ ነው ያለው። በ460 ቀበሌዎች ነው። ሁሉም እንግዲህ እንደምታየው ያው ኩታ ገጠም ነው። በኩታ ገጠም ነው እኛ እየሰራ ነው። አሁን ያለንበት ይሄ ክላስተር ራሱ 203 ሄክታር ነው የሚሆነው።
የሰቃ ጨቆርሳ አርሶ አደሮች ከወንዝ ውሃ በሞተር ፓምፕ በመጠቀም የመስኖ ስንዴን እያለሙ ይገኛል። የባለሙያ ድጋፍ ከማግኘት ባሻገር የተሻለ ተሞክሮ ካላቸው አካባቢዎች ጋርም የልምድ ልውውጥ አድርገዋል። በመስኖ ስንዴ ልማቱ ተስፋ እየታየ ስለመሆኑም መስክረዋል። አርሶ አደሮች በስራው የገጠማቸውን ችግርም አሳውቀውናል።
ከዚህ እንጠቀማለን እንጂ በውሃ በኩል ችግር በጣም ችግር አለው። ችግሩ ምንድነው? ፓምፕ ያስፈልጋል። ብዙ ሰው ይህን መሬት ስለሚያርሰው አንድ ሁለት ፓምፕ ብቻ ነው ያለው። በተራ ተራ በሱ እንጠቀማለን። በሱ ላይ በጣም እጥረት አለው። ለዚህ መንግስት ለወደፊት ለኛ እንዲሰጡ እንፈልጋለን።
የአርሶ አደሮችን የግብዓት ፍላጎት ለማሟላት ጥረቶች ተደርገዋል። ካላቸው በስፋት የመልማት ፍላጎት አንጻር የሚደረጉ ድጋፎች በቂ ሆነው አልተገኙም። በቀጣይ የመስኖ ስንዴ ልማት እንደ ተሞክሮ የሚወሰዱ አሰራሮችን በመቀመር ዝግጅት ለማድረግ የሚያስችሉ ስራዎች እየተሰሩ ይገኛል።
እነዚህ ትልልቅ ፓምፖች እውነት ለመናገር ለምስራቅ ሸዋና ለጅማ በብዛት ሰጥተናቸዋል። ውሃም ስላለ ማለት ነው። የምስራቅ ሸዋ የአዋሽ ወንዝም ስላለ እሱንም መጠቀም እንዲችሉ፣ ሌሎች ወንዞችም ስላሏቸው፣ ጅማ አካባቢ ላይም እነዚህ ትልልቅ ወንዞች ስላላቸው ማቅረብ ተሞክሯል። ግን ያለው ውሃና የፓምፑ demand እኩል አይደለም። የቀረበላቸው አለ፣ በቂ አይደለም። ቢቀርብላቸው ከዛ በላይ ብዙ ነገር መስራት ይችላሉ። የእህሉን የዛ ጅማና አይታችሁ ከሆነ፣ የእህሉን stand አይታችሁ ከሆነ ጅማ ላይ ስንዴ አልተለመደም ከዚህ በፊት። ጅማ የምትታወቀው በቡና ነው። ቡና እና እነዚህ አትክልትና ፍራፍሬ አይነት ነገሮች ናቸው ጅማ ላይ የሚታወቀው። ግን ጅማን አርሲና እንደ ባሌ አይነት ሆኖ ነው ያየሁት እኔ።
የተዘጋጀ መስኖ፣ የተዘጋጀ structure አለ ተብሎ አይደለም። ያለን አማራጭ ሙሉ ተጠቅመን ስንዴ እናምርት በሚል ነው የተገባውና በዚህ መልክ ነው የተደረገው። እንግዲህ የተደረጉ ነገሮች ምንድን ነው? አንደኛው ፓምፕ የማቅረብ ነው። በስፋት ፓምፕ አርሶ አደሮች ተበድረው እንዲያቀርቡ፣ በየክልልና በፌዴራል ያሉ ፓምፖች ወደዛ move የተደረጉበት ሁኔታ አለ። ለየክልሉ እንግዲህ በጣም ብዙ ፓምፖች ተገዝቶ ተሰራጭቷል። አምና በቂ ነው ወይ? በቂ አይደለም።
በኢትዮጵያ ከ13 ሚሊዮን ሄክታር በላይ መሬት በመስኖ ሊለማ የሚችል ነው። ከዚህ ውስጥ አሁን ላይ 846 ሄክታር ነው ለምቶ የሚገኘው። ካለን አቅም አንጻር ከዚህም በላይ መስራት ይጠበቅብናል። በተለይ በምግብ ራሳችንን ከመቻል አልፈን ለሌሎች ሀገራትም መትረፍ የሚያስችል ተፈጥሮ ታድለናል። እዚህ ላይ ርብርብ በማድረግ ሰብሎችን በመስኖ እያለማን ሀገራችን ከምታወጣው ከፍተኛ የውጭ ምንዛሬ መታደግ ይገባናል።